በትግራይ ኃይሎች መካከል አደገኛ የተባለ ውጊያ ተደርጓል። ስለ ጉዳዩ ጄኔራሉ ምላሽ ሰጥተዋል። ዝርዝሩን በቆይታችን እናቀርባለን። በሰሜን ወሎ ዞን ቆቦ ከተማ በመንግስትና በፋኖ መካከል አደገኛ ውጊያ ተደርጓል። ስለ ጉዳዩ ከሃይደር ሆስፒታል የተገኘ ሰበር መረጃ አለ። ሰፋ ያለ ዘገባ ይዘንበታል። ኢዜማ ገዢው ፓርቲ የራሱን ድክመቶችን ችላ ብሏል ሲል ወቅሷል። ፓርቲው ለድክመቶቹ የውጭ ኃይሎችን ተጠያቂ ማድረጉ ተገቢነት የሌለው ነው ብሏል። ተጨማሪ ዘገባ ይዘንበታል። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ በአባይ ወንዝ ጉዳይ ከግብጽ ፕሬዝዳንት አብዱልፈታህ አልሲሲ ለመወያየት ግብጽ ካይሮ ገብተዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎችንም ሀገር አቀፍ ሰበር መረጃዎችን በዝርዝር ወደ እናንተ የምናቀርብ ይሆናል። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋ የጥበብ መረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በኢትዮጵያ ንግድ ባንክ 134 ብር ከ4 ሳንቲም ተገዝቶ 137 ብር ከ1 ሳንቲም ይሸጣል። የሳውዲ ሪያል 35 ብር ከ8 ሳንቲም ተገዝቶ 36 ብር ከ5 ሳንቲም ይሸጣል። ፓውንድ ስተርሊንግ 177 ብር ከ1 ሳንቲም ተገዝቶ 180 ብር ከ6 ሳንቲም ይሸጣል። የአውሮፓ ዩሮ 157 ብር ከ8 ሳንቲም ተገዝቶ 160 ብር ከ9 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ4 ሳንቲም ተገዝቶ 18 ብር ከ7 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 36 ብር ከ6 ሳንቲም ተገዝቶ 37 ብር ከ3 ሳንቲም ይሸጣል። የስዊዝ ፍራንክ 165 ብር ከ8 ሳንቲም ተገዝቶ 169 ብር ከ1 ሳንቲም ይሸጣል። የኩዌት ዲናር 432 ብር ከ6 ሳንቲም ተገዝቶ 441 ብር ከ3 ሳንቲም ይሸጣል። ተመድ በኢትዮጵያ ለሰብአዊ እርዳታ አቅርቦት 80 ቢሊዮን ብር ያክል ያስፈልገኛል አለ። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብት እርዳታ ማስተባበሪያ ጽሕፈት ቤት በኢትዮጵያ ለመጪው የፈረንጆቹ 2025 3 ወራት ለሰብአዊ ድጋፍ አቅርቦት ወደ 80 ሚሊዮን ብር ያህል እንደሚያስፈልገው አስታውቋል። የእርዳታ ማስተባበሪያ ጽሕፈት ቤቱ እንደ አውሮፓውያን ዘመን አቆጣጠር ከሐምሌ እስከ መስከረም 2025 ለሚያስፈልገው የአደጋ ጊዜ እርዳታ ምላሽ የፋይናንስ ፍላጎትን የተመለከተ ሰነድ ከሰሞኑ ይፋ አድርጓል። ለሶስተኛው እንደ አውሮፓውያን ዘመን አቆጣጠር 2025 ሩብ ዓመት ወሳኝ የሰብአዊ እርዳታ አቅርቦቶች የገጠመውን የፋይናንስ እጥረት በዝርዝር ባቀረበበት ሰነድ የገለጸው ጽሕፈት ቤቱ የተቀናጀ ፍላጎትን መሰረት ያደረገ አፋጣኝ፣ ቀጥታ ትርጉም ያለው ተሳትፎ እንዲደረግ ጥሪ አቅርበዋል። አፋጣኝ እርዳታ ካልተገኘ የወሳኝ የህይወት አድን ተግባራት የመቋረጥ ዕድል ሊያጋጥማቸው እንደሚችል የገለጸ ሲሆን በትግራይ ክልል አሳሳቢ የሆነ የፋይናንስ እጥረት እንዳለ ገልጿል። ሶስተኛው ሩብ ዓመት የምግብ ደህንነትና የምግብ እጥረት ስጋት ጫፍ ላይ የደረሰ መሆኑን ገልጾ ለአደጋ ጊዜ መጠለያና ምግብ ነክ ላልሆኑ ቁሳቁሶች አቅርቦት አፋጣኝ ድጋፍ ያስፈልጋል ብሏል። የኮሌራ ወረርሽኝ አሳሳቢ የጤና ስጋት ሆኖ መቀጠሉን ጠቅሶ በአማራ፣ በኦሮሚያ፣ በአፋርና በጋምቤላ ክልሎች ስርጭቱ መቀጠሉን አስታውቋል። ለፋኖ ቁስለኞች ሕክምና አልሰጥም ሲል አይደር ሆስፒታል ገለጸ። በሰሞኑ በአማራ ክልል ቆቦ ውስጥ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ከተደረገው ጦርነት ተከትሎ ቁስለኛ ታጣቂዎች ወደ መቀሌ አይደር ሆስፒታል ለሕክምና እንደተላኩ ሲገለጽ መቆየቱን ወጋህታ ፋክትስ ዘግቧል። እንደ ዘገባው ቅዳሜ ነሐሴ 3 2017 ዓ.ም በቆቦ ከተማ በተፋላሚዎች መካከል ከፍተኛ ውጊያ የተከናወነ ሲሆን ይህን ተከትሎ በውጊያው የቆሰሉ ታጣቂዎች በመቀሌ አይደር ሆስፒታል ተኝተው እየታከሙ ስለመሆኑ በማህበራዊ ሚዲያዎች በስፋት ተገልጿል። ስለ ጉዳዩ የአይደር አጠቃላይ ሪፈራል ሆስፒታል የህዝብ ግንኙነት ቢሮን ማነጋገሩን ዘገባው ጠቅሷል። ቢሮው በሰጠው መልስ ሰሞኑን በአማራ ክልል ከተከናወነው ውጊያ በተያያዘ እኛ ጋር ተኝቶ የሚታከም አንድም ቁስለኛ የለም ብለዋል። የዜና ምንጩ እንዳለው የሆስፒታሉ ድንገተኛ ክፍል ሰራተኞችም እንደዚህ አይነት ታካሚ እንዳላዩ ተናግረዋል።
ኮሚሽኑ ከ65,500 በላይ የቀድሞ ተዋጊዎችን ወደ ማህበረሰባቸው መቀላቀሉን አስታወቀ። የብሔራዊ ተሃድሶ ኮሚሽን ከህዳር 2017 አንስቶ እስካሁን ድረስ ከ65,500 በላይ የቀድሞ ተዋጊዎች በተሃድሶ ሂደት በማለፍ ወደ ማህበረሰቡ እንዲቀላቀሉ መደረጉን አስታውቀዋል። ኮሚሽኑ ነሐሴ 6 2017 ዓ.ም ባወጣው መግለጫ በሰላም ስምምነት እንዲሁም በመንግስትና በሀገር ሽማግሌዎች፣ በሃይማኖት አባቶች የቀረቡ ጥሪዎችን ተቀብለው ወደ ሰላም የሚመጡ የቀድሞ ተዋጊዎችን የሀገሪቱ ሰላምና የልማት ኃይል እንዲሆኑ ለማስቻል እየሰራሁ ነው ብለዋል። በዚህም ከህዳር 2017 ወዲህ ከ65,500 በላይ የቀድሞ ተዋጊዎች የተሃድሶ ሂደትን በማለፍ ወደ ማህበረሰቡ እንዲቀላቀሉ መደረጉን ጠቁመዋል። ከእነዚህም ውስጥ 53,319 ያክሉ ከትግራይ ክልል ሲሆን በኦሮሚያ ክልል 5665፣ በአማራ ክልል 5168 እንዲሁም በአፋር ክልል 712 መሆናቸውን በመግለጫው ተመላክተዋል። ትጥቅ ላወረዱ የቀድሞ ተዋጊዎች የ psycho social ድጋፍና የሲቪክ ስልጠና እንዲያገኙ በማድረግ እንዲሁም ዲጂታል መታወቂያ በመስጠትና የአጭር ጊዜ መልሶ ማቋቋሚያ ክፍያ በመፈጸም ወደ ማህበረሰቡ እንዲቀላቀሉ መደረጉ ተገልጿል። በተጨማሪም በተሃድሶ ማዕከላት ከፌዴራል መንግስትና ከክልል 1.7 ቢሊዮን ብር በላይ ድጋፍ መደረጉን ገልጾ የቀድሞ ተዋጊዎች በተለያዩ የኢኮኖሚ እንቅስቃሴዎች ውስጥ በማሳተፍ በዘላቂነት እንዲቋቋሙ የተደረገ መሆኑን ኮሚሽኑ በመግለጫው ጠቅሷል። ራሱን የነፃ መሬት በሚል የሚጠራው ታጣቂ ኃይል አዛዥ ከአንድ ሰዓት ተኩል በላይ ከትግራይ ሰራዊት መዋጋታቸውን ገለጹ። የታጣቂ ኃይሉ አዛዥ ብርጋዴር ጄኔራል ገብረእግዚአብሔር በየነ ስለ ክስተቱ ማብራሪያ ሰጥተዋል። ጄኔራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለት ወንድማማቾች መካከል ነው ግጭት እየተካሄደ ያለው በማለት ግማሽ ሰዓት ያክል የቆየ የተኩስ ልውውጥ እንደነበረ ተናግረዋል። የክልሉ ሰላምና ጸጥታ ቢሮ ባወጣው መግለጫ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ጠብጣብ ተብሎ ከሚታወቀው አካባቢ ተነስተው ደደርባ በተባለ አካባቢ ያለው ኃይላችን ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ብለዋል። የታጣቂዎቹ አዛዥ ብርጋዴር ጄኔራል ገብረእግዚአብሔር በበኩላቸው ሁኔታ ወደ ግጭት እንዲያመራ አንፈልግም ነበር። ለዚህም ነው ወደ አፋር በረሃ ወርደን በሐሩር እየተቃጠልን ያለነው። ይህ ሆኖ ግን ድንበር ዘለው ወደ አፋር ክልል በመግባት ነው ከበው ተኩስ የከፈቱብን ሲሉ የክልሉን መግለጫ አስተባብለዋል። ከአንድ ወር በፊት ወደ ደቡብ ምስራቅ ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ ተኩስ ልውውጥ መደረጉን አስታውሰው ጄኔራሉ ህዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዦች ቃላቸውን አክብረው ወደ አፋር ክልል ተመልሰናል ብለዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱበት በአፋር መቀመጫቸውን ያደረጉ ኃይሎች ናቸው ሲል ገልጾ ነበረ። ቢሮው ታጣቂ ቡድኑ ይህንን አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ እወስዳለሁ በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አድርጓል። ብርጋዴር ጄኔራል ገብረእግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ አናውቅም ነበር በማለት ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላ ተው አትጠጉን በማለት እንደለመኗቸው ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሰድቡን ነበር። በግራና በቀኝ ተጠግተው ዲሽቃና ብሬን ተኮሱብን። ከዛ በኋላ የግማሽ ሰዓት ተኩል ተኩሱ ተካሂዷል። የጨበጣ ውጊያም አድርገናል ሲሉ ተናግረዋል። ግጭቱ አጋጥሞበታል የተባለውን ከትግራይ ክልል የሚዋሰነውን የአፋር ክልል አካባቢን በተመለከተ ክልሉ ያለው ነገር የለም። ብርጋዴር ጄኔራሉ የትግራይ ኃይሎች የተነሱት ደንዳን ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተወጣጡ መሆናቸውን ጨምረው ተናግረዋል። እነርሱ ናቸው ማጥቃት የጀመሩት የሚሉት ሐሰት ነው። ተኩስ የከፈቱብን አካባቢ ውሃ አለ፣ ውሃው የት ነው ብላችሁ መታችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብለዋል። በሞተው አባል አዝነናል የሚሉት ጄኔራሉ በግጭቱ ያጋጠመው የጋራ ኪሳራ ነው ብለዋል። አክለውም የተሰዉትም የተቀሩትም ታጋዮቻችን ናቸው። የትግራይ ኃይል ተገዶ የሚዋጋ የለውጥ ኃይል ነው። አባላችን እንደተሰዋ አድርገን ነው የምንቆጥረው ብለዋል። የህወሓት ሊቀመንበር ዶክተር ገብረጽዮን ገብረ ሚካኤል ራሳቸውን የትግራይ ሰላም ኃይል በሚል የሚጠሩትና በአፋር በረሃ የሚንቀሳቀሱትን ታጣቂዎች በፌዴራል መንግስት ይደገፋሉ ሲሉ ይወነጅሏቸዋል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት የነፃ መሬት ተዋጊዎች ተብለው የሚጠሩት ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ገብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። ቲክቶክን በመጠቀም ግጭት ቀስቃሽ መረጃዎችን ሲያሰራጩ የነበሩ አምስት ግለሰቦችን በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ እንደገለጸው ከሆነ፣ አምስት ግለሰቦችን የማህበራዊ ሚዲያ መድረክ የሆነውን ቲክቶክን በመጠቀም የከተማዋን ሰላም ለማደፍረስና የጸጥታ ስጋት ለመፍጠር ያለሙ እንቅስቃሴዎችን በማደራጀት ወንጀል ጠርጥረው በቁጥጥር ስር አውለዋል። ፖሊስ በክትትል ከደረሰባቸው መረጃዎች በተጨማሪ የህብረተሰቡን ጥቆማ መነሻ በማድረግ በህብረተሰቡና በከተማችን ላይ የደህንነት ስጋትን ለመፍጠር በማሰብ ቲክቶክን በመጠቀም የተለያዩ መልእክቶችን ሲያሰራጩ የነበሩ ክሩቤል መላኩ፣ አህመድ ሻሂር፣ ሚሄል አብይ፣ በረከት ዳንኤል እና አብዩ ደግ አረጋ የተባሉ አምስት ግለሰቦችን በቁጥጥር ስር አውለዋል በማለት የከተማው ፖሊስ አስታውቋል። ብሩክ ተስፋዬ አሪያ የተባለ ተጠርጣሪ እየተፈለገ እንደሚገኝም ተናግሯል። ተጠርጣሪው ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን፣ ከዚህ ቀደም በሕግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስ መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 2017 ዓ.ም በዋለው ችሎት ጥፋተኛነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል ሲል ፖሊስ ጨምሮ ገልጿል። ተከሳሹ ይህ ውሳኔ ከተላለፈበት በኋላ ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑም ጭምር በፖሊስ እየተፈለገ ይገኛል ብለዋል። ይሁን እንጂ ከተከሳሹ ጋር በቀጥታ ስርጭት ሲዛዛት የነበረው በቲክቶክ ስሙ ዳለቻ አለመያዙ ብዙዎች በፍትህ ስርዓቱ ላይ ጥያቄ እንዲያነሱ አድርጓል። ይህ ግለሰብ ለረጅም ጊዜ በቲክቶክ live የተለያዩ ማህበረሰቦችን የሚያንቋሽሽ የጥላቻ ንግግር በማድረግ ይታወቃል። በትላንትናው ዕለት ከተከሳሽ ለጠብ የተቀጣጠሩበትን ቦታ ይህ ግለሰብ በፖሊስ ታጅቦ እንደሄደ በቀጥታ ስርጭት ቪዲዮ ተገንዝበናል። ኢዜማ ገዢው ፓርቲ የራሱን ድክመቶችን ችላ ብሏል ሲል ወቀሰ። ተጠያቂነትን እንዲቀበልና የፕሪቶሪያ ስምምነት አለመፈጸምን እንዲፈታ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታ አስመልክቶ በቅርቡ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቅሷል። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ያወጣው መግለጫ ታሪካዊ ጠላቶቻችንና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲል ከሷል። ሪፖርቱ ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመን ጦርነት በአሸናፊነት ተወጥተናል ያለ ሲሆን፣ ወታደራዊ ድላችንን በፕሪቶሪያ ሰላም ስምምነት ተቋጭቷል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብለዋል። እነዚህ ኃይሎች ከሀገር ውስጥና ከውጭ ሲንቀሳቀሱ ነበር ሲል ገልጿል። ይህን የገዢውን ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ነሐሴ 6 2017 ዓ.ም ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያ ስምምነትን በመፈረም ረገድ የኢትዮጵያውያንን የጋራ አስተዋጽኦና የሰላም ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂው የውጭ ጠላቶች ናቸው የሚለውን የገዢውን ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችና ግልጸኝነት አለመኖር ውጥረቶችን እንዲባባሱ ምቹ ሁኔታዎችን መፍጠሩን አመላክቷል። የዩጋንዳው ፕሬዝዳንት ዩሪ ሙሴቬኒ ከፕሬዝዳንት አልሲሲ ጋር በአባይ ወንዝ ትብብር ለመወያየት ግብጽ ገቡ። ዩጋንዳው ፕሬዝዳንት ዩሪ ሙሴቬኒ ከግብጽ ጋር የሁለትዮሽ ግንኙነት ለማጠናከር በናይል ወንዝ ላይ ያለውን የክልል ትብብር ለማሳደግ ያለመ ዲፕሎማሲ ተልዕኮ አካል በሆነ በግብፅ ፕሬዝዳንት አብዱልፈታህ አልሲሲ ግብዣ ሰኞ ዕለት ካይሮ ገብተዋል። ጉብኝታቸው የ3 ቀናት ቆይታን ያካትታል። ይህ ጉብኝት ፕሬዝዳንት ሙሴቬኒ የግብፅን የውጭ ጉዳይ ሚኒስትር በድር አብድላቲን ተቀብለው ስለ ናይል ተፋሰስ ዘላቂነትና ልማት ውይይት ካደረጉ ከአንድ ሳምንት ባነሰ ጊዜ ውስጥ የተደረገ ነው። በኤንቴቤ ውይይት ላይ ሙሴቬኒ እንደተናገሩት ለወንዙ ትልቁ አደጋ የጂኦፖለቲካ ውዝግቦች ሳይሆኑ በአካባቢው ላይ የሚደርሰው መራቆትና በላይኛው ተፋሰስ ሀገራት ላይ ያለው የመልማት ዝግመት ነው። እንደ UNDP Development ዘገባ ከሆነ የኤሌክትሪክ አገልግሎትን በማጣት ምክንያት የሚከሰተውን ደን መጨፍጨፍና ኋላ ቀር የግብርና አሰራር ለናይል ወንዝ ዘለቄታዊነት ዋና ዋና አደጋዎች መሆናቸውን ጠቅሰዋል። የናይል ወንዝ ባለድርሻ አካላት የሆኑ ሁሉም ሀገራት የወንዙን ሕልውና ሳይጎዱ እንዴት በተሻለ መንገድ መጠቀም እንደሚቻል ከፍተኛ ደረጃ ውይይት መደረግ አለበት ሲሉ ፕሬዝዳንት ሙሴቬኒ ተናግረዋል። የዜና ምንጩ እንደዘገበው ምንም እንኳን በካይሮ የውይይት ዝርዝሮች ባይገለጹም ይህ ጉብኝት በቀድሞ ውይይት ተመስርቶ የውሃ ሀብት አስተዳደር፣ ለአየር ንብረት ለውጥ መቋቋምና የመሰረተ ልማት ጉዳዮች ዋነኛ ትኩረት እንደሚሰጣቸው ይጠበቃል ብለዋል። ሪፖርቱ አክሎም ዩጋንዳ ከዚህ ቀደም ግጭትን ለማስወገድና ፍትሐዊ የጥቅም ክፍፍልን ለማረጋገጥ በሁሉም የናይል ተፋሰስ ሀገራት መካከል የሚደረገውን ውይይት ለመርዳት ዝግጁ መሆኗን ገልጿል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ሰላም።